ሰላም ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ መጥቻለሁኝ። ዛሬ ደግሞ የቡላ ገንፏችን ከመስራታችን በፊት ቡላችንን እንዴት አድርገን እንደምናዘጋጀው ነው ይዤላችሁ የመጣሁት ማለት ነው። በጣም ብዙ ሰዎች መቼስ ይህም የሚያቅተው ሰው አለ ልትሉ ትችላላችሁ። ነገር ግን ቡላ ራሱ ምን እንደሆነ የማያቅ ሰው አለ። በጣም ብዙ ጊዜ ነው comment የሚመጣልኝ ቡላ ምንድን ነው ተብዬ ማለት ነው። ስለዚህ ይሄንን የራሴን ቡላ ሳዘጋጅ ለእናንተ ይጠቅማችኋል ብዬ ስላሰብኩኝ ይሄንን ቪዲዮ አዘጋጅቼላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እሺ እንግዲህ ወደ ስራችን ስንገባ እዚህ ጋር እናቴ የላከችልኝ ቡላ አለኝ። ብችልና እንሰቱ ቢገኝ ኖሮ እዚህ ጋር ከመድረሱ በፊት የነበረውን ባሳያችሁ በጣም ደስ ይለኝ ነበረ። ዋናው part እሱ ነው፣ እሱም ማዘጋጀት ነው። እና አንድ ቀን እግዚአብሔር ካለ እንግዲህ በህይወት ካለን ገጠር ሄደን እዚህ ጋር ከመድረሱ በፊት ያለውን ነገር እንግዲህ ማየታችን አይቀርም ማለት ነው። እስከዛ ድረስ ግን በእጃችን ላይ ያለውን ነው የምናሳያችሁ። ቡላዬ በደንብ ተሸፍኖ ንፋስ እንዳያገኘው ተደርጎ ነው የታሰረው። እኔ እንደውም ከስር በቅጠል የተሸፈነ መስሎ የነበረ፣ ነገር ግን በቅጠል ሳይሆን በፕላስቲክ ብቻ ነው የተሸፈነው። ነገር ግን ንፋስ ምንም እንዳያገኘው፣ አሁን ይሄ ምንም ነገር አልሆነም። ቢያንስ ወደ 2 ወር ሆኖታል፣ ግን ምንም ነገር አልሆነም። እንደምታዩት ነጭ ነው ያለው። ንፋስ ቢያገኘው ኖሮ እየጠቆረ ይሄዳል። ስለዚህ ንፋስ እንዳያገኘው በደንብ በቅጠል ደግሞ ሲሸፈን የተሻለ ነው ማለት ነው። እንደምታዩት ምንም ነገር አልሆነም። ይሄኛውም ቀጥታ ውሃዬን አዘጋጅቻለሁኝ። ይሄ አሁን ስታዩት ምንም የሌለበት ንጹህ ይመስላል። ነገር ግን ስናጥበው የሚወጣውን ቆሻሻ አሳያችኋለሁኝ ማለት ነው። እዚህ ጋር የማጥብበት ሰፋ ያለ እቃ አዘጋጅቻለሁኝ። ከዛ ውሃችን ወደ ቀዝቃዛ ውሃ አድርገን በቀዝቃዛ ውሃ ነው የምናጥበው ማለት ነው። ውሃችን ትኩስ ከሆነ ቡላ በቀላሉ ነው የሚበስለው። ስለዚህ ያበስልብናል። በጣም በቀዝቃዛ ውሃ ነው የምናጥበው ማለት ነው። በቀዝቃዛ ስላችሁ እንደዚህ ከሲንካችን ላይ ቀዝቃዛ በኩል አድርገን በቀዝቃዛ ውሃ እናጥበዋለን ማለት ነው። እንደነገርኳችሁ ስለ ቡላ በጣም ብዙ comment፣ የሚያስቁ comment ነው የሚመጣልኝና ከምጠየቀው comment ቡላ ምንድን ነው? አትክልት ነው ወይ? Fruit ነው ወይ? ጥራጥሬ ነው ወይ? ከምንድን ነው የሚመጣው ተብዬ እጠየቃለሁኝ። እና ቡላ የሚመጣው ከእንሰት ነው። እንሰት ስላችሁ ደግሞ ከማንኛውም እንሰት ወይም ደግሞ ከሁሉም እንሰት ሳይሆን በጣም special የሆኑ በጣም ቆንጆ የሆኑ እንሰቶች አሉና ከነሱ ላይ መጀመሪያ ይፋቃል። በዋናነት የሚፋቀው ለቆጮነት ነው። ነገር ግን ከቆጮ ከመደረጉ በፊት ቡላው ይጨመቃል ማለት ነው። Fresh እያለ ገና እንደተፋቀ በትኩሱ ይጨመቃል። ከዛ ሲጨመቅ ቡላው ይወጣል ማለት ነው። የቀረው ደግሞ ወደ ቆጮነት ይገባል ማለት ነው። ስለዚህ ጥራጥሬም አይደለም fruit ም አይደለም ተክል ነው ማለት ነው። እንደነገርኳችሁ ከእንሰት ነው የሚገኘው ቡላ ማለት ነው። በጣም የብዙዎቻችሁን ጥያቄ እንደመለስኩኝ ተስፋ አደርጋለሁኝ። እንግዲህ እኔ የማውቀው እስከዚህ ድረስ ነው። ሌሎች የምታውቁ ሰዎች ካላችሁ comment ላይ ለሌሎች እንዲጠቅማቸው ብታስቀምጡ ጥሩ ነው። እግዚአብሔር ካለ ደግሞ እንደነገርኳችሁ ከመጀመሪያ አሰራሩን ደግሞ ወደፊት እግዚአብሔር ካለ ከነ እንሰቱ እንዴት ተደርጎ እንደሚዘጋጅ ወደፊት አሳያችኋለሁኝ። በእቅድ ላይ ያለ ነገር ነው ማለት ነው። ይህ ቡላችን በምታዩት መልኩ እንደዚህ ከውሃው ጋር በደንብ አዋህጄዋለሁኝ። በደንብ አድርጌ ቀላቅየዋለሁኝ። ከዛ ወደሚቀጥለው ወደ ማጣራቱ ነው የምንሄደው ማለት ነው። በእንደዚህ መልኩ ደግሞ ማዘጋጀት ካልፈለጋችሁ፣ ደረቅ ማድረግ የምትፈልጉ ከሆነ ደግሞ እንደዚህ ውሃ ላይ ከመጨመራችሁ በፊት ፀሐይ ካለ ፀሐይ ላይ እናሰጠዋለን። በደንብ በእጃችን ፍርፍር እናደርገውና ፀሐይ ላይ በደንብ ሰፋ ባለ ነገር ዝርግት አድርገን እናስጠዋለን ማለት ነው። ፀሐይ ከሌለ ደግሞ በ oven ኣችን በደንብ ድርቅ እስኪል ድረስ፣ ዱቄት እስኪሆን ድረስ እናደርቀዋለን ማለት ነው። ከዛ በደንብ ከደረቀ በኋላ ቆሻሻውን ለመለየት ደግሞ በእጃችን በደንብ ብትን ካደረግነው በኋላ በወንፊት እንነፋዋለን ማለት ነው። እሱ ግን በጣም ረጅም ሰዓት ይወስድብናል፣ በጣም ጊዜ ይወስድብናል። ስለዚህ ይሄኛው እኔ የተሻለ መንገድ ሆኖ አግኝቼዋለሁ ማለት ነው። እንደነገርኳችሁ እየቀላቀልነው ራሱ ቶሎ ቶሎ ነው የሚረጋው። ስለዚህ በተቻለ መጠን እኛም በፍጥነት እየቀላቀልን ከዛ ቀጥታ ቶሎ ብለን እናጣራዋለን ወዲያው ማለት ነው። እዚህ ጋር በጣም ጠቅጣቃ ወንፊት አለኝ። በደንብ ጥርት አድርጎ እንዲያወርድልን በተቻለን መጠን ጠቅጣቃ ወንፊት ብንጠቀም ጥሩ ነው ማለት ነው። ከዛ እየቀዳነው ራሱ እየቀላቀልን እየቀላቀልን ነው ማጣራት ያለብን ማለት ነው። እንደዚህ እየቀላቀልኩኝ አጣራዋለሁኝ ማለት ነው። እንዲህ በምታዩት መልኩ ንጹሁን ከቆሻሻው እንለየዋለን።
ከዛ በመጨረሻ ይኸውላችሁ እንግዲህ የወጣው ቆሻሻ ከሁለት ኩባያው ላይ ነው አሁን ይሄ ሁሉ የወጣው ማለት ነው። እዚህኛው ላይ ውሃ ጨምሬበት ነው እንጂ እንደዚህ ንጹህ የሆነ ቡላ ይቀረዋል። አንድ ጊዜ እዚሁ ላይ እንዳለ፣ ወንፊታችን ላይ እንዳለ ውሃ እንጨምርበትና እጥብ እናደርገዋለን ማለት ነው፣ የቀረው ቡላ እንዲወጣ። ለምሳሌ ይህንን ካወረድኩኝ በኋላ ከስር የሚቀረው ላይ ቡላው ይቀራል still ማለት ነው። እያጠራቀምን ለብቻ አጥበን እንደገና መጨመር እንችላለን። ነገር ግን ጊዜ ስለሚወስድብን፣ እኔ ደግሞ እቃዬም ሰፊ ስለሆነ ከላይ ትንሽ ውሃ ጨምርበትና እጥብ አድርጌ ነው ሙሉን ቡላ እንዲወጣ ያደረግኩት ማለት ነው። ይሄው ቡላዬ በሙሉ ታጥቦ ነጽቶ ይሄንን ይመስላል ማለት ነው። እየረጋ ነው ያለው እንደምታዩት። ከዛ አንድ ቀን ከድነን እናሳድረዋለን በደንብ እንዲረጋ ማለት ነው። እንደምታዩት መርጋት ጀምሯል። ነገር ግን በደንብ ሲረጋ ደግሞ እታች ነው የሚወርደው፣ ታዩታላችሁ። የቀረው ቆሻሻ ካለ ይኸው እንደምታዩቸው ጥቋቁር ነገሮች ከውሃው ጋር ይወጣሉ በኋላ ማለት ነው። ከዛ ሁሉ ቡላ ግን የወጣው ቆሻሻ ይሄ ነው ማለት ነው። በጣም ትንሽ ነው። እኔ በጣም በእውነት ገርሞኛል። በጣም ብዙ ነበር የጠበቅኩት። በጣም ትልቅ ለውጥ አለ ሀገር ቤት ማለት ነው። ሰውን መሸወድ እየቀረ ነው ማለት ነው። አንዳንዱ ቅጠል ምንድን ነው ይሄ ምን ነበር የሚባለው? ቃንጫ ሁላ ቆርጦ የሚጨምርበት ሰው አለ። ቃንጫ በደንብ ድቅቅ አድርጎ እንዲበዛ፣ በርከት ያለ እንዲመስል ወይ ደግሞ ቡላው ትልቅ እንዲመስል ቃንጫ ይጨምሩበታል። እና አሁን ግን በጣም ትልቅ ለውጥ ነው። በዚሁ ቀጥሉ ማለት ፈልጋለሁኝ። ቡላዬ ካደረ በኋላ የቱ ጋር እንደደረሰ እንግዲህ አይታችሁታል። ከግማሽ ራሱ አልፎ ሄዷል። ውሃ በደንብ መጨመራችን መጀመሪያ even ቦታ ካላችሁ ካልሞላ እቃው ውሃ ብትጨምሩበት ጥሩ ነው። አንደኛ ቆሻሻዎች ካሉ በደንብ ጥርት አድርጎ ያወጣልናል። ቡላችንም ውስጡን እጥብ አድርጎ ንጹህ ቡላ ከስር እንዲዘግጥ ይረዳናል። ስለዚህ ቦታችሁ እቃችሁ ሰፊ ከሆነ ውሃ ብትጨምሩበትና በጥበጥ ብታደርጉትም ንጹህ ሆኖ ቡላችን pure ሆኖ ከስር ይቀራል ማለት ነው። እቺ ናት የሆነችው እንግዲህ ቡላችን፣ ንጹሁ ቡላችን ይሄን ይመስላል ማለት ነው። እንዳያችሁት ከላይ የነበረውን ውሃ ደፍቼዋለሁኝ። አሁን ደግሞ ቡላ አዘጋጅተን ገንፎ ቀምሰን ሳናይ ነውር አይደለም። ስለዚህ ለመቅመስ እሰራለሁኝ በጣም በትንሹ ማለት ነው። ይሄኛውን እንትን ካልኩኝ በኋላ፣ ከወሰድኩኝ በኋላ፣ አሁን የምሰራውን ያህል ከወሰድኩ በኋላ ውሃ ጨምርበታለሁ የምፈልገውን ያህል። ውሃ ካልጨመርንበት ስለሚጠቁር ውሃ ጨምረን ከድነን ወደ ፍሪጃችን እናስገባዋለን ማለት ነው። ይሄው እንደምታዩት ቀዝቃዛ ውሃ ነው የምንጨምረው። ቀዝቃዛ ውሃችንን እንጨምርና እቃችን ጥብጥብ አድርገን ጽድት አድርገን ወደ ፍሪጃችን እንጨምራለን። ከዛ ከዚህ እየቀነስን ስንቀንስ ደግሞ ውሃውን ከላይ ያደረግነውን ውሃ ልክ እንደ ቅድሙ እየደፋን ንጹህ ውሃ እያደረግን እንጠቀመዋለን ማለት ነው። ቡላችን ይሄንን አሁን በጣም ለረጅም ጊዜ መጠቀም እንችላለን ማለት ነው። ክድን አድርገን አጽድተን ወደ ፍሪጃችን እናስገባለን። ውሃ ጥጃለሁኝ ቡላዬን ለመስራት። ለቡላዬ ደግሞ እዚህ ጋር የምበጠብጥበት ወተት አዘጋጅቻለሁኝ። ትንሽ ወተት ጨምርበታለሁኝ። ውሃዬ ደግሞ እየፈላ ነው። ትንሽ ጨው ጨምረንበት በጣም ትንሽዬ በቡላ ብቻ ነው የምሰራው፣ ሌላ ነገር አልጨምርበትም። በጣም በብዙ መንገድ ከዚህ በፊት አሳይቻችኋለሁኝ። ይህንን ግን ቀምሶ ማየትን ምክንያት በማድረግ እንግዲህ በዚሁ ሰበብ ሰርተን በጣም በትንሹ ገንፎ እንበላለን ማለት ነው። ውሃዬን ጥጃለሁኝ እንደነገርኳችሁ፣ ጨው እንጨምራለን። ከዛ ውሃችን ከፈላ በኋላ እሳታችንን ቀነስ አድርገን የበጠበጥነውን ቡላ በወተታችን እንጨምረዋለን ማለት ነው። ቶሎ ቶሎ እያለን ነው የምናማስለው። ውሃው በደንብ እየተንተከተከ ከሆነ እንትን ሊጓጉልብን ስለሚችል እንዳይጓጉልብን እሳታችንን ቀነስ አድርገን ከዛ ቶሎ ቶሎ እያለን እናማስለዋለን። ገንፎ እንግዲህ የቡላ ገንፎ ታውቁታላችሁ፣ ምንም እሳት ላይ አይቆይም፣ ወዲያው ነው የሚደርሰው። 5 ደቂቃ ራሱ ይበቃዋል። ስናቀጥነው ደግሞ በውሃ መጠቀም እንችላለን፣ በወተትም ባለን ነገር አጠገባችን ቤታችን ውስጥ ባለ ነገር ማቅጠን እንችላለን ማለት ነው። ስናቀጥነው ግን በጣም መወፈር የለበትም፣ መቅጠን አለበት እንዳይጓጉልብን ማለት ነው። በጣም ከወፈረ ስለሚጓጉል። ከዛ እዚህ ጋር ጣባቴን አዘጋጅቻለሁኝ። ፎቶ ላይ በጣም ትልቅ መሰለ እንጂ በጣም በትንሽ ጣባት ነው ያዘጋጀሁት፣ ብዙ አይደለም። ነገር ግን ካሜራውን zoom ስላደረግኩኝ ለዛ ነው ትልቅ ብዙ የሆነው እንጂ ይሄ ጎረቤት የሚያበላ ነው። እንደዚህ ትልቅ ከሆነ ለአንድ ሰው ብቻ አይሆንም። ከዛ ቅቤ ጨምሬበታለሁኝ በደንብ ቀላቅዬ ናገባ በሞቴ ነው እንግዲህ ሚጥሚጣ ሳላበዛ፣ እኔ ሚጥሚጣ ብዙም ስለማልጠቀም ሳላበዛ በስሱ ጨምሬበት ከልጆቼ ጋር enjoy አደርገዋለሁኝ ማለት ነው። እንግዲህ ይህንን ይመስላል በጣም ቀላል የሆነ የቡላ አዘገጃጀት። I hope ካሁን በኋላ ቡላ ምንድን ነው፣ ፍራፍሬ ነው ወይ ጥራጥሬ ነው ወይ ከምንድን ነው የሚመጣው ብላችሁ እንደማትጠይቁኝ ተስፋ አደርጋለሁኝ። በቡላ ደግሞ በጣም ብዙ ነገሮችን ሰርቻለሁኝ። የቡላ ቆጮ ሰርቻለሁኝ። የቡላ ብራፕራት ወይም ደግሞ ተፈርፍሮ ቡላው ራሱ ተፈርፍሮ ሰርቻለሁኝ። እነሱ ቪዲዮዎችን ካላያችሁ ቻናሌ ላይ ሄዳችሁ ማግኘት ትችላላችሁ ማለት ነው። እንግዲህ በእንደዚህ መልኩ ቅቤን ጨምሬ ሚጥሚጣዬን ጨምሬ አዘጋጅቼዋለሁኝ። እንደነገርኳችሁ ይሄንን እንግዲህ አራስ ከሆናችሁ በጉንፋን ሰበብ በተለያዩ ነገሮች ሰበብ እንግዲህ እንደዚህ በጣም በቀላሉ አዘጋጅተን መመገብ እንችላለን ማለት ነው።
ገንፎውን ራሱ በተለያየ መልኩ oatmeal ጨምሬ፣ የገብስ ቅንጬ ጨምሬ በተለያየ መልኩ ሰርቻለሁኝ። እነሱንም ቻናሎች ላይ ታገኛላችሁ ማለት ነው። ለዛሬው ግን ይዤላችሁ የመጣሁት ስራ ይሄንን ይመስል ነበረ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ የተመልሼ እስክመጣ ለዛሬ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ።